እርግብ ተዋረደች። እርግብ ከወይዘሮ ሜላት ቤት ዶላሩንና ገንዘቡን ለንግድ ብላ የሰጠቻትን ይዛ ለመሄድ ስትዘጋጅ ወይዘሪት ባዩሽና ሜላት ሆነው ድንገት አገኟት። እናም ወይዘሪት ባዩሽ ለሁለት ተባብረው ለመዝረፍ ስለነበረ ያሰቡት ያሰበችው ስላልተሳካላት በጣም ተራደደችና በጣም አዘነች። ባዩሽ እርግብን በጣም ሰደበቻት። ቆይ አንቺ ምን አይነቲቱ ማፈሪያ ነሽ? እኔ ጋ ምን ተባብለን ነበረ? እስኪ ንገሪኝ። የተባባልነውን ታስታውሻለሽ? እንዴት ነው አንቺ ከሜላት ገንዘብ ተቀብለሽ ልጠፊ የሆንሽው? ከማንስ ጋ ነው የምትጠፊው? እንግዲህ እርግብ ፍቅረኛ እንዳላት ባዩሽ አታውቅም ነበር። እናም ባዩሽ ፍቅረኛ እንዳላት እርግብ ስታቅ በጣም ተናደደች። እገልሃለሁኝ እኔ ባዩሽ አይደለሁም ጠብቀኝ ብላ ዛተችበት። ወይዘሪት ሜላት አንገቷን አቀርቅራ እንደው ቀረች። ሜላት በጣም አዘነች። የሰላም አያት በድብቅ እየመረመረችና እንዲሁም መረጃ እየሰበሰበች ትገኛለች። እናም ጆሮንና ተምቹን እንደምንም ብላ አግኝታቸው የተፈጠረውን ነገር በሙሉ ነገሯት። እናም የኔ ልጅ አውቃለሁኝ እውነት ለመናገር ሰላምዬና እንዲሁም ደግሞ ሀና ሲያወሩ ሰምቻለሁ እና እናንተን እንደምንም ብዬ አፈላልጌ ነው ያገኘኋችሁ። ስለዚህ እያንዳንዱ ነገር እንድትነግሩኝ እፈልጋለሁኝ። ምን ነበር ያኔ የተፈጠረው ብላ ስትጠይቃቸው ተምቹና እንዲሁም ደግሞ ጆሮ ሁሉንም ነገር ነገሯት። ገንዘቡን ለሕክምና እንዳወጡ እንዲሁም ደግሞ ጋሸን ከማወቁ ወይም ደግሞ አቶ ኖላዊን ከማወቁ በፊት እንደው ይሄንን ሴራ የሰራው በተምቹ በስነ ስርዓት ለአያትዬቱ ሲያስረዳት አያትዬቱ ደግሞ በጣም smart ስለሆነች ምንም ችግር የለውም ይሄን ነገር እኔም አውቀዋለሁ፣ ልጁን ያሳልፌዋለሁ። እናም አሁን እንደምንም ብላችሁ ይሄንን ሚስጥር ከሁሉም ትደብቁና የእርግብንና የእርግብን ግብረ አበሮች በሙሉ መያዝ አለብን ብለው ወሰኑ። እናም አሁን እርግብ ከእናቷ ገንዘብ በተደጋጋሚ እየጠየቀች ነው እና ያንን ገንዘብ ለማን እንደምትሰጥና ከማን ጋር እንደምትውል ከማን ጋር እንደምትሄድ እማን ቤት እንደምትሄድ የግድ ማወቅ አለብን። እናም ትከታተሏታላችሁ ብለው ወሰኑ። ከዛ ጆሮ እሺ፣ እንደገና ደግሞ ተምቹም ቢሆን እሺ፣ አዎ እናንተ ሁለታችሁ መጣላትና መደባደብ የለባችሁም ተናግሬያለሁኝ። ምክንያቱም እናንተ ወንድማማቾች ናችሁ። ሀና ደግሞ የዋህ ናት እና የሆነ ቀን ይቅርታ ታደርግላችኋለች። አቶ ኖላዊም ቢሆን በጣም መልካም ሰውና እስከ ዛሬ ያኔ ሰው ስትዘርፉ እንኳ ያልተቀየማችሁ ነው። ስለዚህ ምንም ነገር አይፈጠርም፣ እናንተ ብቻ ተረጋጉ ብለው ሁሉንም ነገር አጣሩ። ባዩሽ ገንዘቡን እንዴት እንደዚህ ታደርጊያለሽ? እንዴት ታታለያለሽ? እንደው ምን አይነቲቱ ባለጌ ልጅ ነሽ እያለች በጣም ሰደበቻት። አክስቴ እባክሽ ላስረዳሽ፣ ምክንያቱም የኔ ፍቅረኛ እኔም ብሎ ነው እንጂ የመጣው ሌላ ማንንም ብሎ አልመጣም። እና ለምንድን ነው ቆይ እንደዚህ አይነት ነገር የማትረጁ? እንዲ አክስቴ ገንዘቡን ደግሞ አንቺና እኔ ብቻ ነን እንደምንጠቀመው? እስኪ ንገሪኝ። ሰው የገደለው እንደገና ዶክተሩን ያስፈራራው 800,000 ብር የት ሄደ? እኔ እኮ ያንን ብር እንደውም አልጠየኩሽም። አንቺ እኮ ከዛ ከሀና አባት አጭበርብረሽ የወሰድሽውን ገንዘብ ለእኔ 5 ሳንቲም አልሰጠሽኝም። እና እኔ አሁን እንደው አሁን በዚህ እኔ ባደረግኩት ነገር ትቆጫለሽ፣ ትከፍያለሽ እንዴ? ተይ እንጂ ተይ እንጂ ብላ ተናደደች። እርግብም ትሰሚኛለሽ፣ ከዚህ በኋላ እኔ አክስትሽን ያልኩሽን በሙሉ ታደርጊያለሽ፣ ካልሆነ ግን ከኔ ጋ ነው ጠብሽ፣ ጦርነትሽም ከኔ ጋ ነው ብላ እርግብና ባዩሽ በኃይለኛው ተጣሉ። በጣም ያሳዝናል። ሜላት ምን እየተካሄደ ነው? እናንተ ምን እያደረጋችሁ ነው? እኔ ግራ ገባኝ እኮ ብላ ስትል ቆይ አንቺ ሜላት ግን መቼ ነው የምትማሪው? እኔ እኮ ነግሬሽ ነበር። ለምንድን ነው ገንዘብ በእጇ የምትሰጪው? ለምንድን ነው? ፍቅረኛ ሊኖራት ይችላል። ለእሱ ልታጠፋው ትችላለች። ለራሷ ንግድ ላከፍት ትችላለች። ቆይ አንቺ ለሰላምና ለምላሴ የሰጠሽ የማታውቂውን ደግሞ ምን ሆን ብለሽ ነው የሰጠሽው ለዚች ለእርግብ እያለች ነገሯን ማቀራቀር ጀመረች። ሰላም ውድና የተከበራችሁ የኔ የቤት የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ይህ የህያብ ቻናል ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ ድራማ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው። እናም መስፍን ሰተት ብሎ ሂዶ የሀንዬን አባት አናገራቸው። እናም እኔ ምልክ እውነት ሀና የምትባለዋ በጣም እጅግ ጥሩና መልካም ልጅ ናት። እናም በጣም እድለኛ ነህ ብሎ ሲለው፣ አዎ እድለኛ ነበርኩ፣ ግን ምን ዋጋ አለው በዙሪያችን እየጠመሙን ሰዎች እጅግ መጥፎና በጣም በጣም አስፈሪ ሰዎች ናቸው። እናም በጣም ግራ ገብቶኛል። ግን አንተ ለአደረክልኝ ነገር በሙሉ አመሰግናለሁ። ማለቴ ለሕክምናውም ለሁሉም ነገር ብዙ ነገር እንዳደረክልኝ ሀንዬ ነግራኛለች ብሎ ሲለው፣ አረ ምንም ችግር የለውም፣ እኔ እንደውም ከዚህ በላይ ባረግ በጣም ደስ ይለኛል አለ። ከዛ አረ አይገባም አይገባም እንዴ ቆይ ለምንድን ነው የማይገባው? ሀንዬን እኮ አሳድገህልኛል አቶ መስፍን። እኔ በእርግጥ ሀንዬ እንደዚህ ነው እንደዚህ ነው ብላ ሙሉውን መረጃ ነግራኛለች። ነገር ግን ያም ይሁን ይህ መጀመሪያ ማረጋገጥ አለብኝ። ምክንያቱም አንተ የእውነት የእሷ አባት ነህ፣ እሷስ ደግሞ ያንተ ልጅ ናት የሚለውን እንጂ ልጅን ዝም ብዬ አዲስ አበባ መጥቼ ለማላቀው ሰው እንድትግባባም ሆነ እንድትቀራረብ አልፈልግም። እኔው ራሴ በራሴው መንገድ አጣርቼ ያኔ ነው ከሀና ጋር መቀራረብ ያለብህ። አሁን የየቀረብክ ያለኸው መንገድ ትክክል አይደለም ብሎ የሀንዬ አባት መስፍንን ማስጠንቀቂያ ሰጠው። ምላሴ በጣም ግራ ተጋብቷል። ቤቱ ውስጥ ሰላም ስለሌለ አያትን ሂዶ አያቴ እባክሽ ተይ፣ እኛ የምንፈልገው ሰላም ነው እና ለምንድን ነው ሰላም የማይፈጠረው? በቃ ተይ። ሀናም እኮ ምንም እንኳ እናትና አባቴ እንደ ልጅ ባይቀበሏትም እኔና ሰላም ተቀብለናታል። ስለዚህ እኔን እየተንከባከበች ትኖር፣ አንቺ ደግሞ ይሄን መረጃ ማስረጃ ምናምን የምትይውን ነገር ተዩ ብሎ ሲላት፣ ተው እንጂ ምላሴ፣ እንደውም አንተ የተማርክና የተመራመርክ አይደለህ እንዴ? ለምን እንደዚህ ትላለህ? በፍጹም ይሄንንማ ነገር እኔ የምተወው አይደለሁም። እናም ትተዋለች ብለህ አስበህ ከሆነ በፍጹም አላደርገውም ብላ መለሰችለት። እርግብ ፉንቃዋ ጋ ደውላ ወይም ደግሞ ችኳ ጋ ደውላ ዛሬ ማታ ዶር ብሩን እሰጥሃለሁኝ እና አሰብንበት ቦታ እንሄዳለን፣ ምንም ችግር የለውም እያለች እያሽበለበለች ከባሏ ጋር እያወራች አያትዬቱ ደረሰችባት። እናም ሂዳ እኔ ምልሽ ሜላት፣ ቆይ ምን አይነት ገንዘብ ሰተሻት ነው ለእርግብ ብላ ስትል፣ እማዬ ደግሞ አሁን ጀመረሽ? እኔ እንደኔ ምን ይጀምረኛል? እና ለምንድን ነው እንደዚህ የምትዩ? እኔን ጠየኩሽ እንግዲህ ምን ያህል ገንዘብ ሰተሻት ነው? ለሰላምስ ደግሞ ለምን እምቢ አልሻት ስትላት፣ አዎ ብር ሰጥቻታለሁ። ደግሞ ለሰላም እምቢ ያልኳት ያኔ በሰዓቱ ተናድጄ ነበር። ለምንም እንደፈለገችው አልነገረችኝ። ቆይ ከመቼ ወዲህ ነው ደግሞ ለይህ ነው የፈለግኩት ለይህ ነው የፈለግኩት ብላ የምትናገረው? የሰላምዬን ጸባይ ታውቂ የለ? እዩልሽ፣ እኔ እንደ እናት ልምከርሽ፣ እኔ የልጆችን በሙሉ አንቺን ከሌላው ከወንድምሽ ጋር ወይም ከእህትሽ ጋር ነጻጽሬ ያውቃለሁ። ስለዚህ አንቺም ገና ትናንትና እርግብ መጣች ብለሽ ይሄንን ነገር ባታነጻጽሪና ፊት ባትነሻ ጥሩ ነው። አንዴ የፈሰሰ ውሃ አይታፈስም እና ሰላምዬን ደግሞ ድሮ የበደልሻት ይሻልሻል። አንቺ ግን አሁንም ያው ነሽ፣ አልተቀየርሽም መሰለኝ። እንደው ከምኑ አፈር ተፈጥረሽ ነው ብላ ተናደደችባት። እናም ሜላት ግራ ገብቷት መስፍን ላይ ራሱ መጮህ ጀምራለች። መስፍንም እባክሽ ሜሉ ቆይ ለምንድን ነው እንደዚህ የምትጮሂው? ችግር ካለ ተነጋግረን መፍታት ሲገባን፣ አንቺ ግን ሁሉን ነገር በጩኸትና በክርክር ነው የምታምኘው። እኔ አስጠልቶኛል። እኔ ትሰሚኛለሽ፣ ስፖርት እዛ እዛ የምለው እኮ የእውነትም እውነት ለመናገር ከአንቺ ጋር ጊዜ ማሳለፍ በጣም እፈልጋለሁ። ነገር ግን አንቺ ዝም ብለሽ በየሰከንዱ ትቀያየሪያለሽ። ቆይ ለምንድን ነው እንደዚህ የምታደርጊው? እኔ ምን አደረግኩሽ? ብሎ ሲላት አይ እኔ በልጆቹ ምክንያት ነው። ታዲያ በልጆቹስ ምክንያት ቢሆን ለምንድን ነው እንደዚህ የምትይው? ልጆቹ የራሳቸውን ህይወት ይኖራሉ። በቃ እርግብ ናት አንዴ ልጅ ብለሽ የለም። ስለዚህ እርግብን ውሰጂ። እንደሱማ እንዳይሆን መስፍኔ አቮካዶውን እኮ ሁሌ የማይለቅም ብያለሁ እና እንዴት እንደዚህ ሆነ የሚለው ጥያቄ አለብኝ። እና ታዲያ እንደዚህ አይነት ጥያቄ ከሚጠይቂ ከሆነ ራስሽን ታዲያ ለምንድን ነው በራስሽ መንገድ እውነቱን ማወቅ የማትፈልጊው? ምክንያቱም የእውነት የሀና 800,000 ብር ተብላለች ወይ? እንደገና በዛ በ over ብር ነበር እንዴ መድኃኒቱስ የሚገዛው? ይሄን ሁሉ አንቺ እኮ ነሽ ሜሉ፣ የድሮይቱ ሜላት እስኪ ትንጣ ያች ጎበዟና ጀግናዋ ሁሉንም ነገር ፍርጥርጥ አርጋ የምታወጣዋ እና ያንን ነገር አውጥተሽና መራምረሽ ለምንድን ነው የማትናገሪው እንዴ? አረ ሜሉ ነቃ በያ ምናምን ብሎ ሞራል ሰጣት። ከዛም እሺ መስፍን በቃ ሁሉንም ነገር አደርጋለሁ አለች። ሜላት ዶክተሩ ጋር ደውላ እንግዲህ ከዚህ በኋላ አንተና እኔ በሚስጥር የምንሰራው ስራ አለ እና ደግሞ የፈለግከውን ነገር እከፍልሃለሁ ብላ ከዶክተሩ ጋር ቃል ተግባባች። እና ዶክተሩ የእውነት አሳልፎ አሁንም ድጋሜ ይሰጣት ይሆን? ባዩሽና እርግብ አሁን ላይ ብዙም እንኳ ፍቅር ባይኖራቸውም ምክንያቱም ገንዘቡን እርግብም ለራሴ ባዩሽም ደግሞ ያላትን ነገር በሙሉ እወስዳለሁኝ ድርጅቱ ሳይቀር እያለች እየዛተች ስለሆነ እርግብ ደግሞ ከፍቅረኛዋ ጋር ለመጥፋት ገንዘቡን ትፈልገዋለች። ብቻ ግን ሁሉም ውስብስብስብስብ ያለ ነው። የሀኒቾ አባት በጣም ተናደዋል እና በሽታቸው ራሱ እንዳያገረሽ እያለን ሀሳብ ይዞናል። ምክንያቱም ከታመሙ ሁለተኛ በጣም ያሳዝናል። ውድ የቻናሌ ቤተሰቦች ይሄን ይመስል ነበር።